ለጠላቶቻችን ያለኝ መልእክት ኢትዮጵያን አትንኩ፣ ኢትዮጵያን አትሞክሩ።
ደቂቃዎች ከሰጣችሁን እኚህን ፈጣን ጉድ የሚያስብሉ ጭምር መረጃዎችን ይዘንላችሁ እንቀርባለን። ይህንን እውነት ጨርሳችሁ ሳታደምጡ እንዳትወጡ። ሁሉም ኢትዮጵያዊ ሊያደምጥ የሚገባው ጉዳይ ነው። የመጨረሻዎቹ ሰዓታት ላይ ደርሰናል።
Still, because of the mandate of the African Union, the Ethiopian troops are there still in Somalia. So these are one example of the challenges.
በተለይ የምስራቅ አፍሪካ ሀገራት መሪዎች ቻይና ተገኝተዋል። ጠርጥር እንዳትመነጠር ስንል ቀድመን የኤርትራን በአየር ትራንስፖርት ተደባብሶ የቀረበውን ዜና እጇን ወደ ጦርነት ለመክተት እንዳሰበች ማሳያ አድርገን መመልከት ይገባናል ስንል እውነታችን ነበረ። ቻይና የሄዱት የምስራቅ አፍሪካ ሀገራት ተከፋፍለው ሌላ ጦርነት በቻይና ጀምረዋል።
እኛን በኃይል ወሮ ሊያንበረክከን አይችልም ማንም ሀገር።
Aerobatic team በ colorful ሆኖ እያለፉ ይገኛል።
አንበሶች ተራራ የወጣው እገኛለሁ። የምር የምር በጣም ደክሞኛል። ያው ምን ላድርግ እሺ፣ ኢትዮጵያን እማማን ለማን ልተዋት እ ለማን?
እርስ በራስ ተቧድነው ከሄዱበት ዓላማ የየግላቸውን ሽኩቻ ላይ ተጠምደው ታይተዋል። የሶማሌው ፕሬዝዳንትና የኤርትራው ፕሬዝዳንት ገና ቻይና ከመድረሳቸው አፍ ለአፍ ገጥመው ለረጅም ሰዓታት ሲወያዩ ታይቷል። በተለይ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይን የቻይናው ፕሬዝዳንት ያደረጉላቸውን ደማቅ አቀባበል ሌሎችንም ያስከፋ፣ ያስቆጨ፣ ያናደደ መስሏል። በተለይ የሶማሌው ፕሬዝዳንት ከጠቅላይ ሚኒስትር አብይ ያነሰ አቀባበል ስለተደረገላቸው ተከፍተዋል እየተባለ ነው። በዚህ በኩል ደግሞ ግብጽ በሀገሯ ለ3 ቀን የሚቆይ የጦር ልምምድ ትርኢት ማሳየት ጀምራለች። ያዙኝ ልቀቁኝ ማለቷ እንደቀጠለ ነው። ሁሉን ያስተዋሉ አንዳንድ የዜና ገጾች ከቻይናው ጉዞ በኋላ የምስራቅ አፍሪካው ሀገር ቀጠናዎች ወይ በጦርነት ሊተረማመሱ ድብልቅልቃቸው ሊወጣ ወይ ደግሞ ወደ ሰላም ሊመለሱ ይችላሉ እየተባለ ነው። በውስጥ በኩል የሚደመጠው የፋኖና የመንግስት ድርድር መሀል የገባው አሜሪካ ግራ ያጋባ መግለጫ በልዑኳ በኩል ለቃለች። ምንድን ነው ጉዳዩ? ሁሉንም ጉዳዮች አብረን እንመለከታለን። አንዱ ሀገራችን የኛው ናት። ስለ ሀገራችን ነቅተን መመልከት ማድመጥ ይጠበቅብናል። እውነተኛ መረጃዎቹን ወደ እናንተ ይዘን መጥተናል። ከእያንዳንዱ መረጃዎች ውስጥ ያሉትን እውነቶች በጥንቃቄ ተከታተሉ። በዚህ እንጀምራለን። ግብጽ ትላንት ጀምሮ ለ3 ቀን የሚቆይ ዓለም አቀፍ የአየር ትርኢት International Air Show ማካሄድ ጀምራለች። ጉድ እኮ ነው። ግብጽ ያሏትን ወታደራዊ አውሮፕላኖች፣ ወታደራዊ ሄሊኮፕተሮች፣ ድሮኖችና ወታደራዊ መኪኖችን ሰብስባ ወታደራዊ አቅሟን ለማሳየት በትላንትናው ዕለት ዓለም አቀፍ የአየር ትርኢት ማሳየት ጀምራለች። 2 ቀን ይቀረኛል፣ በዚህም ሁሉም ይመልከተኝ ስትል በየሚዲያዎቿ ስትለቅ ቆይታለች። ውድ የሀገራችን ሕዝቦች፣ ይሄ መቼም ለኢትዮጵያ የተሰነዘረ እንደሆነ ብዙዎች እያወሩት ነው። እኛም ይህን መገመት አያቅተንም። ብቻ ወደ ቻይና የሄዱት ልዑኮች ምን ይዘው ይመለሱ ይሆን? እሷም ጓጉታ የምትጠብቀው አንዱ ዜና ነው። በዚሁ ተያይዞ ደግሞ ወዳጅነታቸው የጠነከረው የኤርትራና የሶማሌ ጉዳይ የአፍሪካ ሀገራት መሪዎች ቻይና ውስጥ ተሰባስበዋል። ከላይ እንደነገርናችሁ ታዲያ በቻይና የተሰባሰቡት ለቻይና አፍሪካ የመሪዎች መድረክ ነበረ። የኤርትራና የሶማሌ ፕሬዚዳንት ከቻይና አፍሪካ የትብብር መድረክ ጎን ለጎን በሁለትዮሽ ጉዳይ ላይ መምከራቸው ነው የተሰማው። እንደ ቪላ ሶማሌ ዘገባ ሁለቱ መሪዎች በቀጠናዊ ጉዳዮች ላይ መወያየታቸውንም ታውቋል። ሁለቱ ሀገራት ከኢትዮጵያ ጋር ግንኙነታቸው ከላላ ወዲህ ወዳጅነታቸውን ለማጠናከር ብዙ ጊዜ አስመራና ሞቃዲሾ ሲመላለሱ ይስተዋላሉ። ወቅታዊ የኢትዮጵያ ሶማሌ ጉዳይ ይበልጥ እንዳቀራረባቸውም ይናገራል። ከኢትዮጵያ ጋር የአየር መንገድ ጉዳይ የለኝም ሲሉም የዘጉበት ምክንያት አንዱ ይሄ ውስጥ ለውስጥ የጀመሩት ጉዳይ እንደሆነ ቀደም ብለን በየዜናዎቻችን ደጋግመን እንደገለጽነው አሁን ጉዳዩ ቻይና ላይ ይፋ ወጥቶ ከኢትዮጵያው ጠቅላይ ሚኒስተር ጋር እየተጎረባበጡ በርቀት እየተገለማመጡ የራሳቸውን አዎ የሁለትዮሽ ያሉትን የመድረክ ግንኙነት መምከራቸውን ተዘግቧል። ከዚህ ጀርባ ብዙ የሚወጡ መረጃዎች እንዳሉ እውነቱ ይሄ ሆኖ እንመለከተዋለን። ይቀጥላል። ከዚሁም ጋር በተያያዘ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዶክተር እና ልዑካቸው ቻይና ይገኛሉ።
ጠቅላይ ሚኒስትር አብይ አህመድ ዶክተር የቻይናው ፕሬዚዳንት ሺ ጂንፒንግ ደማቅ አቀባበል እንዳደረጉላቸውም ተገልጿል። ጠቃሚ ውይይት ማድረጋቸውንም በገጻቸው ላይ ዶክተር አብይ አህመድ አስፍረው ተመልክተናል፣ አንብበናል። እንዲህም ብለዋል። ኢትዮጵያ የቻይናን ያልተቋረጠ ዘርፈ ብዙ ድጋፍ በእጅጉ ታደንቃለች ያሉት ጠቅላይ ሚኒስተሩ እንደ ሀገር የተለያዩ ተግዳሮቶችን ብናስተናግድም በግብርና፣ ማኑፋክቸሪንግ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽን እና ሌሎች ዘርፎች ትርጉም ያላቸው የለውጥ እርምጃዎች ተራምደናል ብለዋል። በዚህ የእድገት ጎዳና ቻይና ኢንቨስትመንቶች ቁልፍ ሚና ተጫውተዋል። በቱሪዝም ብሎም በወረቀትና እንደ pulp ያሉ ተያያዥ ግብአቶች ኢንዱስትሪንም ለማሳደግ እምቅ አቅም አለ ሲሉ ገልጸዋል። በሁለቱ ሀገራት መካከል ያለውን ትብብር የበለጠ ለማጠናከር እንደሚሰራም አጠናክረዋል። ይህንን የጠቅላዩን መግለጫ በክፉ ዓይን እየተመለከቱ ያሉት ግብፅና ሶማሌ እንዳኮረፉ አሁንም ዘልቀዋል። ቻይና እግራቸው ከመርገጡም ወደ ስብሰባ የገቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያ አቻቸው ፕሬዝዳንቱ የገጠሙት የእርስ በራስ ዱለታ ጉዳይ አዎ ቻይና ድረስ ሳይዘልቅ እዚሁ ኤርትራ ወይም ሶማሌ መደረግ ይችል ነበረ። አንዳች ነገር አለ የሚባለው ነገር ይበልጡኑ ተጠናክሮ ቀጥሏል። ወደ ሀገር ቤቱ ጉዳያችን ደግሞ እንገባለን። ፋኖ ደግሞ ፋኖንና መንግስትን ወዳገናኘው ጉዳይ እንንደርደር። ፋኖና መንግስት ለድርድር የሚያመቻቸው ምክር ቤት ከአሜሪካ አምባሳደር ጋር ዛሬ ይነጋገራል። ገጥመውናል ካላቸው ውስብስብ ፈተናዎች መካከል በመንግስትና በፋኖ ኃይሎች መካከል ያለው ስር የሰደደ አለመተማመን አንዱ ነው። ሌላው ምክር ቤቱ ገጥሞኛል ካላቸው ችግሮች መካከል የፋኖ ታጣቂዎች አንድ ወጥ አደረጃጀት አለመኖር ነው። የፋኖ ኃይሎች አደረጃጀት የወሎ፣ የሸዋ፣ የጎንደርና የጎጃም በሚል በተናጥል አደረጃጀትና መሪ የሚንቀሳቀሱ መሆናቸው ምክር ቤቱ በግምገማ ሰነዱ ላይ ጠቅሷል። እንዲሁም በክልሉና በአጎራባች ክልሎች የቀጠለው አለመግባባትና ሁከት ለሰላም ምክር ቤቱ ክልሉ ትግራይና ኦሮሚያ ክልሎች በኩል የብሔር ግጭት አውድ መቀጠሉ ለሰላም ምክር ቤቱ ጥረት እንቅፋት መፍጠሩንም ያስረዳሉ። ካውንስሉ ከዲፕሎማቲክ ማህበረሰቡ ጋር ወደ ውይይት ከማምራቱ በፊት በመንግስት በኩል ከክልል እስከ ፌዴራል ከከፍተኛ ባለስልጣን ጋር መክረዋል። በክልል ደረጃ ከአማራ ክልል ፕሬዚዳንት አቶ አረጋ ከበደ ጋር እንዲሁም በፌዴራል ደረጃ ከሰላም ሚኒስተሩ አቶ ብናልፍ አንዱ ዓለም ጋር ከሰሞኑ መወያየታቸውን ዋዜማ ሬዲዮ ዘግቦ ነበረም። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾቻችን፣ ግብጽ ትላንት ጀምሮ እንግዲህ ለ3 ቀናት የሚቆይ ዓለም አቀፍ የአየር ትርኢት International Air Show ማካሄድ መጀመሯን እንዲሁ ተመልክተናል። ወዳጅነታቸው የጠነከረው የኤርትራና የሶማሌ ጉዳይ የአፍሪካ ሀገራት መሪዎች ቻይናም ተሰባስበዋል። ሌሎች ጉዳዮችንም አንስተን ወደ እናንተ በዝርዝር አቅርበን ነበረ። ከኋላ ከፊት እያለን ዘመን፣ ዓመታት፣ ቀናት ያልገደባቸው ጉዳዮችንም በቪዲዮ ጭምር አስደግፈን ወደ እናንተ እውነቱን ግልጽ ግልጹን ስናቀርብ ነበረ። ከውጪ እስከ ሀገር ቤት ያሉ ጉዳዮችን ወደ እናንተ ከአሚዲያ እንዲያቀርበናል። በሰበር መረጃነት ከጥቂት ደቂቃዎች በኋላ የደረሱን መረጃዎች አሉ። ይዘንላችሁ እስክንመጣ ድረስ አብራችሁን ስላላችሁ እናመሰግናለን። ከሁሉም በላይ share በማድረግ ለብዙዎች ስለምታደርሱ አብዝተን ምስጋናችን ይድረሳችሁ እንላለን። Like፣ subscribe ስለምታደርጉ እንደዚሁ እናመሰግናለን። ሌሎችንም ጋብዟቸው ወደ ቤታችሁ። ሚዲያ የእናንተው ሚዲያ። እንደተለመደው እንደዚህ ብለን ጉዳያችንን እዚህ ጋር እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።
አንበሶች ተራራ የወጣው እገኛለሁ። የምር የምር በጣም ደክሞኛል። ያው ምን ላድርግ እሺ፣ ኢትዮጵያን እማማን ለማን ልተዋት? ለማን ልተዋት? እሷን በጣም ነው እኮ መወዳት። ለእሷ ብዬ ነው የምንገራተተው፣ ለእናቴ ብዬ፣ ለእናት ሀገሬ ብዬ። እወድሻለሁ እማማ፣ ሁሌም እወድሻለሁ፣ እጠብቅሻለሁ። መቼም መቼም ቢሆን ተስፋ አልቆርጥም እማማ።